የሉቃስ ወንጌል ምዕራፍ 9 ከቁጥር 57 እስከ 62 ያለውን እናነባለን። ግን የምንቆየው ቁጥር 59 ላይ ነው። በጌታ በኢየሱስ ክርስቶስ ስም አነባለሁ። እነርሱም በመንገድ ሲሄዱ አንድ ሰው ጌታ ሆይ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስም ለቀበሮዎች ጉድጓድ ለሰማይ ወፎችን መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ሌላውንም ተከተለኝ አለው። ቁጥር 59 ዛሬ የምንቆይበት ይሄ ነው። ሌላውንም ተከተለኝ አለው። እርሱ ግን ጌታ ሆይ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ አለ። ኢየሱስም ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተስ ሄደህ የእግዚአብሔርን መንግሥት ስበክ አለው። ቁጥር 61 ደግሞ ሌላው ጌታ ሆይ እከተልሃለሁ፣ ነገር ግን አስቀድሜ ከቤቴ ሰዎች እንድሰናበት ፍቀድልኝ አለ። ኢየሱስ ግን ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም አለው። ቁጥር 59 ደግሜ ላንብብ፣ ዛሬ የምንቆይበትን። ሌላውንም ተከተለኝ አለው። እርሱ ግን ጌታ ሆይ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ አለ። ኢየሱስም ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተስ ሄደህ የእግዚአብሔርን መንግሥት ስበክ አለው። ሁለተኛው ሰው እነርሱም በመንገድ ላይ ሲሄዱ በሰማርያ አድርገው ወደ ኢየሩሳሌም ሲሄዱ፣ ለምን? ጌታ ወደ ሰማይ የሚያርግበት ጊዜ፣ ጌታ በምድር የመጣውን mission accomplish አድርጎ የሚመለስበት ጊዜ እንደደረሰ አውቆ በይሁዳ ያለውን አገልግሎት እያሰፋ ባለበት ጊዜ ሁለተኛው ሰው ከጌታ ጋር የተገናኙት ንግግር ምንድን ነው? ይሄ ነው። ይሄኛው ሰውዬ እንዲያውም ልከተልህ አይደለም ያለው፣ ጌታ ራሱ ነው ጥያቄ ያቀረበለት። አንተ ተከተለኝ አለው። እንዴት መታደል! ልከተልህ አይደለም ያለው ሰውየው ራሱ፣ ጌታ ራሱ ነው offer ያደረገው። ተከተለኝ አንተ አለው። ከዛ የሰውየው መልስ ምንድን ነው? አባቴን ልቅበር አለ። እና ይሄ ማጥኛ መጽሐፍ ቅዱስ ላይ ራሱ ብታዩ ማብራሪያ ምን ይላል? መቼስ አባቱ ቢሞት ኖሮ እዚህ ምን ይሰራል ይላል። ቀብር ነበር የሚሆነው። So ሰውየው ምን እያለ ነው ያለው ማለት ነው? አባቱ እስኪሞት ሁሉ እየጠበቀ ነው እንደማለት ነው። So የጌታ መልስ ሙታን ሙታናቸውን ይቅበሩ፣ አንተስ ይህንን ሕያው የሆነውን ወንጌል ስበክ ሲለው ጌታ አባቱ ሲሞት ስላላዘነ ነው? የምን እንትን ቀብር ምናምን ነው፣ በቃ እንትን እኔ በትንሣኤ የሚሆን ከተፈለገም አሁን ቀሰቅሰዋለሁ እና ተከተለኝ እያለው ነው። ጌታ እኮ የሚያዝን ነው አይደል? የአልዓዛር መቃብር ላይ መጥቶ ቀጣይ ቁጥር አልዓዛር ናውጣ እንደሚለው እያወቀ እንባውን አፈሰሰ ይል ሲያለቅሱ አይቶ የምን መነፈራረቅ ነው እንደዚህ ማለት፣ ኧረ እኔ ልቀሰቅሰው ነው እንዲህ ያለው። ቀጣይ ቁጥር እኮ አልዓዛር ናውጣ ነው የሚለው፣ ግን ይህንን እያወቀ ራሱ እንባውን አፍስሷል። ይረዳል እኮ ጌታ። አሜን። So ይሄንንም ሰው አባቴ ልቅበር ሲል ሳያዝነት ኧረ እንደዚህ ምናምን አይደለም፣ የሚያዝን ነው፣ የሚያዝን ነው ጌታ። ወይ ሄዶ ቀሰቀሰለት አይደል? ግን የሰውየው ነገር ምንድን ነው? የእውነት አባቱ ሞቶ ሳይሆን እስኪሞት እየጠበቀ ነገር፣ በሌላ ቋንቋ ምን እየፈጠረ ነው ማለት ነው? ሰበብ። እንደዚህ ያለ እኮ እንደማለት ነው። አንተ ተከተለኝ ሲል አባቴ ልቅበር መቼ? So ጌታ ያለው ምንድን ነው? ኧረ ና ለሞተ እዚህ ለዓለም ስራ ራስህን አታስገዛ፣ ናና ይሄንን ሕያው ወንጌል ስበክ። ዛሬ የምናየው ይሄንን ነው። ደቀ መዝሙር ማን ነው? በዙሪያው ሰበብ የሌለበት አይደለም። በዙሪያው እንቅፋት የማይገጥመው አይደለም። ደቀ መዝሙር ማን ነው? ሰበብ የሚሆኑ ምንም ነገር ስለሌሉት አይደለም። ደቀ መዝሙር ማን ነው? ከሰበብ በላይ የሚራመድ። አሜን። አንዳንድ የማይመቹ ሁኔታዎች እንኳን ቢኖሩ ና ና ና ና ቀጥል። አሁን የዓለም system የጨለማው መንግስት ሁን ሁን፣ ጌታን ምሰል፣ ደቀ መዝሙር ሁን፣ ጌታን ተከተል፣ እባክህ ቀጥል ነው እንደሚለው። በተቻለው እኮ ከዚህ ሊያናጥብህ ነው የሚታገለው። ደቀ መዝሙር ግን ማን ነው? በጌታ ጸጋና መንፈስ ተደግፎ፣ በእግዚአብሔር ምሕረት ላይ ተደግፎ ከሰበብ አልፎ የሚሄድ፣ ተከተለኝ ሲባል action የሚወስድ።
አባቴን ልቅበር የማይል ደቀ መዝሙር ማን ነው? ሰበብ በዙሪያው የሌለበት አይደለም። በእግዚአብሔር ጸጋና ምሕረት፣ ይህን ደጋግሜ የምናገረው በራስ ጉልበት ስለማይመጣ፣ ግን ከሰበብ በላይ የሚራመድ ነው። እውነት ነው። የጌታ ተከታይ ደቀ መዝሙር ማን ነው? ከሰበብ በላይ። ሌላ እኮ ተው። አሁን ዛሬ እኮ እዚህ ለመምጣት እንኳን ላለመምጣት እኮ 1001 ሰበብ አይኖራችሁም? ደቀ መዝሙር ግን ማን ነው? ሰበብን አልፎ ጌታን የሚከተል። በዚሁ ትንሽ ነገር እያደረግኩ እያደረግኩ ልሂድ። ክፋቱ የሰው ልጅ ከማለዳ ጀምሮ ሰበበኛ ነው። ገና በማለዳ እግዚአብሔር አምላክ በመልክና በአምሳሉ ሰርቶት በኤደን ገነት አስቀምጦት፣ ይሄ መቼስ ብዙ ጊዜ ነው የማነሳው እና አትብላ የተባለው አንድ፣ ብላ የተባለው መዓት የተፈቀደለት፣ አንዲቱ የተከለከለችው ላይ ሄዶ ምን አለ? በላ። ከዛ እግዚአብሔር አምላክ መጥቶ አዳም ሆይ ወዴት ነህ አለው። በአንድ ዛፍ ስር ተደብቆበት ነው። ይህ ልጅ ደግሞ ዛሬ የት ገባ ብሎት ነው። ይሄ ሁሉ አዋቂ የሆነ ጌታ የቱ ጋር እንዳለ ግራ፣ ይሄ ነው የእውነት የእግዚአብሔር no ምን እያለ ነው? አዳም ሆይ ወዴት ነህ? Admit አርግ። በላህ፣ አትብላ ካልኩ አደረግክ አይደል? Admit አርግ። እግዚአብሔር እኮ ቀጣይ የመቤዠቱን እኮ ሊያደርግ የእንደገና አምላክነቱን ሊቀጥልለት እኮ ነው። ወዴት ነህ ሲል በላሁ እንዲለው ይመስለኛል። ልክ አሁን በደለኛ ነኝ ብለን በልጁ በክርስቶስ ኢየሱስ በኩል እንደምናልፈው፣ አንተ ሰው ግን ሰበበኛ ነው። በእናትህ ከጠዋቱ አዳም ሆይ ወዴት ነህ? አትብላ ካልኩህ ከተከለከልከው በእውኑ በላህን ሲለው አዎ በላሁ አይደለም የሚለው፣ እሷ ነቻ። እሷስ እሱና ወደ እባብ። ሰበብ ከጠዋት ጀምሮ ነው። Well, ያነሳበት ክፍል እንደተጠበቀ ሆኖ እንደው ስለ ሰበብ አንዳንድ ነገር እንድናገር ነው። አንደኛ ሳሙኤል መጽሐፍ ምዕራፍ 15 ከቁጥር 17 እስከ 24 ብትመለከቱ እግዚአብሔር አምላክ ሳኦልን በመንገድ ላይ ሕዝቤን የተገዳደረ አማሌቅ አለ አጥፋልኝ አለው። እግዚአብሔር አያውቅም እንዴ ምን እንደሚያዝ? አጥፋልኝ አለ። እሱ ግን ለምርኮ ሳስቶ ነው። የራሱን ቅመም ጨምሮ ሕዝቡ ነዋ ለመስዋዕት ብዬ ነዋ ምናምን እያለ ሰበብ ይጨምር እንጂ ሳስቶ ነው። እና ሳሙኤል መጥቶ ለምን የእግዚአብሔርን ፍቃድ አልፈጸምክም? ለምን ፈጽመህ አልታዘዝክም? ሲለው አቃተኝ አይደለም የሚለው ሳኦል፣ ህዝቡ ነዋ፣ ህዝቡ ነዋ። እኔ እንትን ብዬ አይደል? እግዚአብሔር አያውቅም እንዴ? ምን እንደሚሰዋለት ምን እንደሚያዝ አያውቅም እንዴ? ሰበብ። አንድ ጊዜ ፌስቡክ ላይ ጽፌዋለሁ። የዛኑ ቀን አብሮኝ የነበሩ ልጆች አሉ እና እዚህ አዲስ አበባ የ traffic light ላይ ቆመን፣ ጃፓን ኤምባሲ የሚባለው አካባቢ ላይ ቆመን ትራፊክ አለ። ቦታውን አውቀዋለሁ በጣም ተደጋጋሚ እና ሰርግ ላይ ነን፣ ቸኩለናል እና መብራት ላይ እንደዚህ ቆመናል። ቆመን እኔ አይታየኝም። ሁለት ሶስት መኪና ከፊት አለ፣ ቆመናል። ከዛ ሁለቱም መኪናዎች ውልቅ ብለው፣ ቀይ እኮ በርቷል፣ ውልቅ ብለው ወጡ። አይ በቃ ብዬ ተከትዬ ይሁ ነገር ነው ብዬ ወጣሁ። እኔንም ከፊት ያሉትን ሁለትንም ከኋላ ያሉ ነው አንድንም ትራፊክ አቁመንና ቀጣን። እና ሲመጣ ዝም ብዬ ነው መንጃ ፍቃድ እንደዚህ ይዤ የጠበቅኩት። ምን ልበለው? ሲሄዱ መሄድ ያለብኝ መስሎኝ ነው ልበል? ሰበብ እንትን መንገድ እየተሰራ ነገር ስለሆነ አንዳንድ ቀን ዝም ብላችሁ ስለምታሳልፉ እያሳለፍክ መሰለኝ ልበለው። ከኋላ ያለው ደግሞ በቃ ክላክሱን ልነግርህ አልችልም ያንበለብለዋል። ቤቤ ቤቤ ቤቤ። አይ በቃ እልፍ ብዬ ወጣሁለት። ጴፕ እያደረገ ነው ልበለው። ምን ወሬ የለም። በቃ ገና ሲመጣ ራሱ ሰላምታም አልሰጠኝም እንትን የለም፣ ወዲያው ነው። ህይወት ላይማ ሲሆን አስቡት። ደቀ መዝሙር ማን ነው? የኔ ልጆች፣ ደቀ መዝሙር ማን ነው? ሰበብ እያስወገደ ጌታን የሚከተል። አይ ያለ ሰበብ። በቃ በጣም አጭር ደቂቃ ነው ከዚህ በኋላ የምናገረው። መጽሐፍ ቅዱሳችን ላይ ድል ያደረጉ ሰዎች እነማን ናቸው ብትል በእግዚአብሔር እርዳታ ሰበብ ያጡ አይደሉም፣ ሰበብ ያስወገዱ ናቸው። ከሰበብ በላይ የተራመዱ ናቸው። ምናልባት ዛሬ ይሄን ከተማርን በኋላ የምንጸልየው በልቤ የሞላው ሰበብ ዘወር ይበል ብቻ አይደለም። የዛሬ ጸሎቴ አንተን ከሰበብ በላይ ያራምድ፣ አንተን ከሰበብ በላይ ያስኪድ። ሰበቡ የለም እንትን አይኖርም፣ ነገ አልጋ ባልጋ ነው የማለት አቅሙ የለኝም። ነገር ውትፍትፉ ቢወጣ፣ የበለጠ እየጨለመ ቢመጣ፣ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ፣ አንተ ግን በእግዚአብሔር ላይ ተደግፈህ የምትራመድበት አቅም። ደቀ መዝሙር ሰበብ እያስወገደ የሚሄድ ነው እንጂ ሰበብ አልባ አይደለም። ማለት ሰበብ በዙሪያው የሌለ አይደለም። አንዳንድ ሰዎች ላሳያችሁ። ለምሳሌ አብርሃም ዘፍጥረት 12 ላይ እግዚአብሔር አምላክ መጥቶ ሲተዋወቀው እኔ ወደማሳይ ምድር ውጣ፣ ከዘር ከወገኖችህ ተለይ፣ እየባረኩ እባርክሃለሁ፣ አሕዛብ ራሱ ባንተ ይባረካሉ፣ ና ውጣ ሲለው እንደ አዲስ እግዚአብሔር አምላክ መጥቶ ሲተዋወቀው አብርሃም መዓት ሰበብ መደርደር አይችልም። መባረኩ አሪፍ ነው። እዚሁ ከዘመዶቼ ጋር ጓ እኔማ መከተል እከተልሃለሁ፣ ግን የት ነው? ሌላ ሰበብ ካስፈለገ እኮ ድንገት ራሱ ከተጠፋፋን መምሪያ አድባር ጋር ቁጭ ብዬ ልጠብቅህ። አብርሃም 1001 ምክንያት የለው፣ መዓት ምክንያት የለውም ላለመከተል። እኔማ መከተል መች ጠላሁ፣ ግን ከዘር ከወገኖቼ ሳልለይ እዚሁ ጣዖት የሚያመልኩ ሰዎች ባሉበት መካከል እዚሁ ብታደርግ። አብርሃም ግን ሰበብ የለውም። ውልቅ ተከተለኝ እሺ። በነገራችን ላይ አብርሃም መንገዱን አያውቁም፣ አቋራጩን አያውቁም። ተዳፋት ይኑረው፣ ሸለቆ ይኑረው፣ በረሃ ይሁነው፣ አየር ንብረቱን አይደለም አብርሃም የሚያውቀው። እንዲያውም for that matter የሚገባባትንም ከተማ አያውቃትም። ከዚህ ቀደም የሚያያት አይደለችም። የትኛዋም እንደሆነች እግዚአብሔር clearly specify አድርጎ ነች አላለውም። አብርሃም የሚገባበትን አያውቅ። አብርሃም መንገዱን አያውቅ። አብርሃም ማንን መሰለህ የሚያውቀው? ጠሪውን ብቻ፣ ጠሪውን ብቻ። መንገድ ላይ ምን ይኑር ምን ይሆን መታጠፍ ይኑር ምን የለም። አብርሃም ማንን ነው የሚያውቀው? ጠሪውን። ዛሬ ይህን ስናገር ብትረዱኝ ትኖራላችሁ። ግራ ቀኝ ሳትሉ የተከተላችሁ የሆነ ነገር ቀምማችሁ እንትኑ ጋር እንትን ባገኝ ብላችሁ አስልታችሁ ሳይሆን ፍቅር ያሸነፋችሁ፣ ሌላ ምንም ነገር የምታውቁት ሳይሆን well ጌታን መከተል ጥቅም የለውም እያልኩ አይደለም። በልጁ በክርስቶስ ኢየሱስ በኩል ያለው ምን ተዘርዝሮ ያውቃል። ግን እንደው የሆነ ሰውኛ ስሌት፣ ምድራዊ ስሌት አስልታችሁ ቆይ እዚህ ጋር እንደዚህ ባደርግ፣ እዚህ ጋር ብታጠፍ፣ ቆይ እዚህ ጋር ሳትሉ ዝም ብላችሁ ፍቅር ያሸነፋችሁ። ይሄ ለሰው ላይገባ ይችላል። እንደዚህ ሲነገር ጨዋታ ሊመስል ይችላል። ብልጣብልጥነት ሊመስል ይችላል። ምናልባት ግን እናንተና እግዚአብሔር ትተዋወቁታላችሁ። ግራ ቀኝ አማራጭ የሌላችሁ፣ plan B ያላዘጋጃችሁ፣ ድንገት መንገድ ላይ ጥቶኝ ብሄድ ብላችሁ የሆነ ነገር የሌለ ፍቅር የረታችሁ፣ የቀራንዮ ታሪክ፣ የጎልጎልታ ታሪክ፣ የመስቀሉ ስራ ያሸነፋችሁ፣ ምንም ሰበብ ሳትሰጡ ፍቅር ብቻ ይዟችሁ የተከተላችሁት እነማን ናችሁ? ድል የሚያደርጉት አለ ሰበብ ጌታን የሚከተሉ ናቸው። ምናሴ ሌላ ምንም አማራጭ የሌላቸው እግዚአብሔር ብቻ፣ እግዚአብሔር ብቻ፣ plan B የሌላቸው፣ የሆነ ነገር ነክቷቸው የተሸነፉ የተረቱ፣ አንዳንዴ explain ለማድረግ እስኪከብድ ድረስ በፍቅር የተነኩ። ይህን ስል ግን የእግዚአብሔር ዘላለማዊ አጀንዳ ሳይገባቸው በጅልነት እየተከተሉ እያልኩ አይደለም። ግን ያለ ሰበብ እንትን ነው። አንዳንድ ሰው እከተልህ ነበር እንዲህ ቢሆን ነዋ፣ እኔማ አገለግልህ ነበር እንደዚህ ቢሆን ነዋ ሰበብ፣ እኔ ለአንተ እንትን ማድረግ እንትን ብዬ ነው ይሄ ነዋ፣ እነማን ናቸው ግን ድል የሚያደርጉት? ማነው ደቀ መዝሙር የኔ ልጅ? ሰበብ አልባ ሳይሆን ከሰበብ በላይ የሚሄድ የአብርሃም ልጅ የአብርሃም የይስሐቅ የያዕቆብ አምላክ። ይስሐቅ እንዴት ነው የተከተለው? ያለ ሰበብ። ዘፍጥረት 26 ላይ በረሃብ ዓመት በረሃብ ምድር፣ በረሃብ ዓመት በረሃብ ምድር እግዚአብሔር አምላክ መጣና የአባቱ አምላክ ሲገለጥለት ምን የሚለው ነው የሚመስልህ? ሰው እኮ እንደ አቅሚቴ ወደ ግብፅ ምናምን መሸሽ ጀምሯል እኮ ላጥ ላጥ እያለ። የአባቱ አምላክ ሲመጣ አንዴ እፍ አድርጎ የሚያስቀድመው አይመስልም? ጭራሽ መጥቶ ምን ቢለው ጥሩ ነው? እግዚአብሔር እዚሁ ተቀመጥ። በረሃብ ዓመት አዎ፣ በረሃብ ምድር አዎ። አረ ጓደኞቼ ጎረቤት በሙሉ የአቅሙን እያደረገ ምናምን እያመለጠ እያለ ባለ ሰዓት አንተ የምትረዳ የኪዳን አምላክ የአባቴ አምላክ የአብርሃም አምላክ አራፍጥነኝ እዚሁ ቁጭ በል። አየህ እነ ይስሐቅ ሰበብ ንፍጠር ቢሉ መዓት መናገር ይችላል። እኔ እከተል ነበር፣ እኔ እቀመጥ ነበር፣ የረሃብ ምድር ሆነ እንጂ የረሃብ ዓመት ሆነ እንጂ ሰው ሁሉ እንዳሻው እያለ ሆነ እንጂ እኔማ እቀመጥ ነበር ብለው ምን በሰጡ ሰበብ። እነ ይስሐቅ ግን ሰበብ አልባዎች ናቸው። ሰበብ አልባ ስል ሰበቡ አለ፣ ግን ከሰበብ በላይ የሚሄዱ ናቸው። እና ምንድን ነው የሚያደርጉት እነ ይስሐቅ? አልክ የረሃብ ዓመት ቢሆንም ባይመችም የረሃብ ምድር ቢሆንም ጌራራ ዛሬ ብዙዎች እንዳሻቸው የልባቸውን ሐሳብ ቢፈጽሙ አንተ ካልክ ሰበብ የለኝም፣ ከከበርክበት ሰበብ የለኝም፣ ከፈለግከው ሰበብ የለኝም፣ ከወደድከው ይሁንልህ ሰበብ የለኝም። እነዚህ ናቸው ድል ያደረጉት። እንደው እንደዚህ ባርኪያችሁ ነው የምጀምረው። የነ ዳንኤል አይነት ጓደኛ ይስጣችሁ። ልክ እንትን የሆነ ምግብ ሲመጣ ትልቅ scholarship ነው፣ የከለዳውያንን ጥበብ ነው የምንማረው፣ ንጉሥ ከገበታ ብላ ብሏል ሲባል እውነት ጌታን ብሎ የማይንሰፈሰፉ እስቲ ይጠየቅ የሚሉ እንትን የሚመረምሩ። ትንቢተ ዳንኤል ምዕራፍ 1ን ብታጠኑ እነዚህ ሰዎች እኮ ዝም ብሎ ግራ የተጋቡ መሄጃ ያጡ እንዳይመስሉ ከልዑላን ቤተሰብ መልከ መልካሞች እውቀት የሞላባቸው ምርጥ ናቸው እኮ፣ ካሉትም ምርጥ ናቸው እኮ። እና የመጣላቸው ደግሞ እድል ሌላ እኮ ምርጥ ነው የሚመስለው። ምን የሚል እድል? ንጉሥ ላዘጋጀው ገበታ ያውም የከለዳውያንን ጥበብ አደገኛ scholarship። ይህን አሪፍ የምስጋና ፕሮግራም ደግሰህ እኮ የምታመልጥበት ነው። እነ ዳንኤል ግን ስፍስፍ አይሉም። እነዛ ወጣቶች እነ አዛርያ፣ አናናና ሚሳኤል ግን ስፍስፍ አይሉም። እስቲ ይጠየቅ፣ ይበላል እንዴ? አሁን እነዚህ ወጣቶች በእናትህ መዓት መዓት ሰበብ መደርደር አይችሉም ለመብላት። ከለዳውያን ምድር ነን፣ ባዕድ ሀገር መቅደስ የለ፣ ሌዊ የለ፣ ካህን የለ፣ የሚያስተምር የለ፣ የሚገስጽ የለ፣ ምሳሌ የሚሆን የለ፣ ስርዓት የለ። ደግሞ ርቀን ያለ ነው። ከተመሳሳይ ታሪክ ጋር ሰፍቼ ላውራ። ደግሞ እነዛ ሶስት ወጣቶች መልሰው ንጉሥ ናቡከደነጾር ላሰራው ለወርቁ ምስል አይደል ያልሰገደ ሰባት እቶን በሚነድ እሳት ውስጥ አሁን ሰበብ አይቻ ንጉሥ ነው ያዘዘው። ካህን የለ፣ ሌዊ የለ፣ መቅደስ የለ፣ ስርዓት የለ። ሁሉም ሰገዱ ይላል መጽሐፍ ቅዱስ። ሁሉም ነው አይሁዳዊ ሁሉ ምን ያካብዳል እያለ ሰግዷል። እንትን ምን አጉል እንትን ማለት በጣም እንትን ትንሽ ሊብራል መሆን ምናምን እያለ ሁሉም ሰግዷል። እና እኛ ምን እናደርግ ቶሎ እኛም መታ መታ ማድረግ ነው እንጂ ብለው ነው አይደል? መዓት ሰበብ አለህ እኮ ለመውደቅ። አንተ እነዚህ ወጣቶች ግን ዳንኤልንም ጨምሮ ሰባት እጥፍ እቶን እሳት ቢነድ ቢይዟቸው ንጉሥ መጥቶ ቢያወራቸው የሰማሁት እውነት ነው፣ ብትሰግዱ መልካም ነው ቢላቸው ቢያባብል፣ ባትሰግዱ ግን ቢል ቢያስፈራራ፣ ግትር ሰበብ የላቸውም። ለመስገድ ሰበብ የላቸውም። ያው ፍጼም አደረገው አይደል እንዴ አይሉ። ማን ይኸው በየእንትኑ ሁሉም አይደል እንዴ ዛሬ እንትን ፓስተር በለው ምን በለው አይሉም። ሰበብ የላቸውም። አንተ መዓት እኮ ሰበብ መደርደር የሚችሉ ናቸው እነዚህ ወጣቶች። ማን አስተማረን ህጉን ማለት ይችላሉ እኮ። ሩቅ ነን ያለ ነው ማለት እኮ ይችላሉ። አይበላም ይላሉ።
በጥሬ እንሞከር ይላሉ። ደግሞ እንደ ትንቢተ ዳንኤል ምዕራፍ 3 ታሪክ አይሰገድም። ስግደት ለአምላክ ብቻ ነው። ደግሞ ልከኛ በሆነ መንገድም ምሳሌ መሆን አለብን። ግን ማንም ባይኖር ሰበብ የሌላቸው ጊዜው ነው የማይሉ፣ ምን church የማይሉ፣ church እንደዚህ ሆነ፣ church እንደዚህ ነች ብለው ሰበብ የማይደር ሁሉም ነው የሚያደርገው የማይሉ፣ አንድ ምሳሌ ያላቸው የእምነታችን ጀማሪና ፈጻሚ የሚሉ፣ እሱ ነውርን ንቆ መከራን ታግሶ ከፊቱ ያለውን ደስታ ተመልክቶ የሚሉ፣ ኢየሱስ ምሳሌያቸው የሆነ ሰበብ አልባዎች። በእናት ማነው ደቀ መዝሙር? ሰበብ የሌለው፣ ሰበብ የማይደረድር፣ ሰበብ በዙሪያ የለው ማለት ሳይሆን ሰበብ የማይደረድር። አንድ ታሪክ ፈጥኜ ልንገራችሁ። ሁለተኛ ሳሙኤል መጽሐፍ ምዕራፍ 11 ላይ ነገስታት ለሰልፍ በሚወጡበት ጊዜ ዳዊት ሰገነት ላይ ሆኖ ቤርሳቤህ ጋር ወድቆ ከዛ ይሄንን ደግሞ ለመሸፈን ሲል ኬጢያዊውን ኦርዮ ከጦርነት ጠርቶት ሚስት ጋር ግባ አለው። አሁን ሬድ ፍረደኝ። ኦርዮ አሳማኝ ሰበብ የለው። እኔማ ልዋጋ ነበር፣ ያውም ኬጢያዊ ነኝ። ንጉሱ ራሱ የኪዳን ሰው በማለዳ ከሰባት ወንድሞች ያለፈበት ቅባት ራሱ ላይ የፈሰሰበት ራሱ አይደል እንዲህ ግባ ያለኝ ብሎ እኮ መግባት ይችላል። አይገባም። ምን አይነት ሰው ነው? ሰበብ የለውም። ሰው እዛ እየተዋጋ ሰው እየተዋደቀ እኔ ሚስቴ ጋር ልገባ አይሆንልኝም ንጉሥ ሆይ። አቤት እዚህ ጋር እኮ የዳዊት ታሪክ መቼስ ሌላ ጊዜ እናነሳዋለን። በጣም አደገኛ ሸፍጥ ነው። ዳዊት ከየት እንዳመጣው ይህን ልብ ራሱ አሰከረው። በቃ አይበቃም አሁን ኩልትፍትፍ እያልክ ለመግባት። መጀመሪያማ እምቢ አልኩ፣ sober እያለሁ እምቢ አልኩ፣ እምቢ አልኩ፣ አልገባም አልኩ፣ ጦርነት አልኩ፣ የእግዚአብሔርን ጦርነት እዋጋለሁ አልኩ፣ ወይም የተላኩበትን ተልእኮ ፈጽማለሁ አልኩ። አሰከረኝ፣ አላወኩም፣ ስነቃ ነው። አንተ ሰክሮ ራሱ አይገባም። ሰበብ የለውም። የሚጠራው የሚጠቁመው ንጉሥ ነው፣ አስክሮይ ነው፣ እንትን ነው የለውም። ሰበብ አልባ፣ ሰበብ አልባ። በኋላ እመለስበታለሁ። ግን እንደዚህ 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 ሰበብ አልፎ የተከተሉት ከሰሩ። ሁሌ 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 በዚህ tone ነው አይደል ስናገር የምትሰሙኝ? ማንን ትቶ ነው አንተን የሚተውህ? የማን ባለ ዕዳ ሆኖ ነው አንተ ጋር ሲደርስ ፊቱን የሚያዞረው? አብርሃም ላይ ታጠፈ እግዚአብሔር፣ ይስሐቅ ላይ ፊቱን አዞረ። ዘፍጥረት 26 በጌራራ በተቀመጠበት ሰዓት በረሃብ ዓመት በረሃብ ምድር 100 እጥፍ አላፈራም። እነ ዳንኤልን ከአንበሳ ጉድጓድ አላወጣም። እነዛን ወጣቶች ከሚነደው እሳት እቶን አላነሳም። ታማኝ ነው እግዚአብሔር። ሰበብ በዙሪያቸው ስለሌለ ሳይሆን በጸጋውና በምሕረቱ ተደግፈው ለሚያልፉ ነው። አንዳንዴ እንደዚህ ሳስተምር አንዳንድ ወጣቶች በጣም challenge ያደርጉኛል። ለምን ፍፄ እንደዚህ ትላለህ? እንደዚሁ ተከትለውት ራሱ እኛ አንዳንድ ታሪክ ስናነብ በዛው የሞቱ አሉ አይደል? እሺ አንዳንዶች አምነው ሙታናቸውን ተቀብለዋል። የተሰየፉስ አሉ አይደል? ለእነሱስ እግዚአብሔር ታማኝ አይደለም? እነሱንስ እግዚአብሔር ዘወር አለ? ስትሰብክ ስትሰብክ አሪፍ አሪፏን እየመረጥክ ነው እንዴ የምትነግረን? ተከትለውት ተከትለውት ራሱ ታሪኩን ስናይ እስካይመስል ድረስ እንደ ዮሐንስ አይነቶች ተሰይፈው አይደል እንደ በቃ ያበቃው። የታለ በምድር ቆይታ ላይ ያየነው ነገር? ዮሐንስ ራሱን የቻለ ታሪክ እንደተጠበቀ ሆኖ ግን ተውትና አንድ ነገር ተናግሬ ልለፍ። ለምሳሌ አንድ ታሪክ ላንሳ። ሐዋርያት ሥራ ምዕራፍ 12 ቁጥር 1 ላይ ሄሮድስ ማንን አሰየፈ ንገረኝ? ያዕቆብን አይደል? ከዛ ህዝቡ ተደሰተ፣ አስደስታለሁ ብሎ ደግሞ ማንን ያዘ? ጴጥሮስን። ለጴጥሮስ ግን በማርቆስ እናት ቤት ምን ይደረግ ነበር? ብርቱ ጸሎት። ጴጥሮስ ተፈታ አልተፈታም? ተፈታ። በሌሊት መልአኩ መጣ፣ ቀሰቀሰው፣ ሰንሰለት ወደቀ። ደስ አይልም ይሄ ታሪክ? ከዛ የብረቱ በር አውቆ ተከፈተ። የሚጸለይበት ቤት ድረስ ሄዶ አንኳኳ፣ ግራ እስኪገባቸው ድረስ። ይሄው ታማኝ እግዚአብሔር ለጸኑለት አብሮ የሚቆም፣ ሰበብ ያላደረጉ ለተከተሉት የሚቆም ይሄው ያዕቆብስ ምን አረገ? ያዕቆብ ተሰየፈ አይደል? ለምን ለጴጥሮስ ያደረገውን አይነት ለያዕቆብ አያደርግም? አንደኛና ዋና እግዚአብሔር ሉዓላዊ አምላክ ነው። ምን እንደሚያደርግ ግልጽ ነው። ግን አንድ ነገር ልንገራችሁ፣ ታምኖስ እስከ መሰየፍ ድረስ መጨከን ጌታ ሲረዳ አይደል? ምህረቱ አይደል? ይሄ ራሱ የጌታ ታማኝነትስ አይደል ወይ? እስከ መጨረሻው ሰዓት ድረስ በፍቅሩ ተሸንፎ ለጌታ to that extent እዛ ደረጃ ድረስ መሄድ ራሱ ማን በጉልበቱ ይችላል? የእግዚአብሔር ታማኝነት አይደለም ወይ ይሄ? ጴጥሮስንም ሲያስፈታ የእግዚአብሔር ታማኝነት ነው። ያዕቆብም ጨክኖ እስከ መጨረሻ መስዋዕት ሲሆን አልክድም ሲል የእግዚአብሔር ታማኝነት ነው። አየህ፣ አምነህ አምነህ በእግዚአብሔር መንገድ ላይ ሰበብ ቢኖርም ከሰበብ በላይ ተራምደህ በእግዚአብሔር ጸጋ በምድር ባለህ ቆይታ ላይ የሆነ ነገር ሲታይም፣ አዎ፣ በምድር እኛ ግን ስንቆጥረው የማይመስል ራሱ ነገር ቢሆን አሁንም የእግዚአብሔር ታማኝነት ነው። ማን ጀግና አለ ጥርሱን ነክሶ መከተል የሚችል? ማን ጀግና አለ በራሱ ጉልበት push up በሰራው መውጣት የሚችል? ሲረዳ እንጂ ታማኝነቱ እንጂ። The point ግን ምንድን ነው? እየረዳህ አለመረዳት ግን ሌላ ጉዳይ ነው። እየደገፈህ ግን አለመደገፍ ግን ሌላ ጉዳይ ነው። ጸጋውን ግን ማክፋፋት ሌላ ጉዳይ ነው። ሁለት ሶስት ሰዎች አሳይቻችሁ አበቃለሁ። ምን እያልን ያለ ነው? ደቀ መዝሙር ሰበብ በዙሪያው የሌለ ሳይሆን ከሰበብ በላይ በእግዚአብሔር ጸጋና ምሕረት ተደግፎ የሚሄድ ነው። ደቀ መዝሙር ስደት የለም የሚባል ሳይሆን አሸንፌዋለሁ ባለው ጌታ ተማምኖ ከዛ በላይ የሚራመድ ነው። ክብር ለኢየሱስ ይሁን። ባይመስልም ያዕቆብ ተሸነፈ እንዴ? ሐዋርያት ሥራ ምዕራፍ 12 ላይ ያዕቆብ ተሸነፈ፣ ያዕቆብ fail አረገ ነው እንደሚባለው? ያዕቆብ ወይኔ ሲያሳዝን ጌታን ተከትሎ ተከትሎ ሙትት አለ ነው እንዴ? ሲረዳህ አይደል እንዴ? ይሄ ራሱ በጣም ተደጋጋሚ አንስቼዋለሁ። በጣም ግን ከዚህ ክፍል ጋር ስለመሄድ የሉቃስ ወንጌል ምዕራፍ 5 ቁጥር 1 ጀምሮ ጌታ በጌንሴሬጥ ባህር ዳር እነ ጴጥሮስን ሲጠራ ለነ ጴጥሮስ እኮ በጣም አሪፍ አሳ በአሳ ሆነው ደስ ብሏቸው ጥርሳቸውን እየፋቁ ምን አይነት ባክ የበረከት ምሽት ነው ብለው ደስ ያላቸው እኮ ሰዓት በጣም depressing situation ነው። ሌሊት ሙሉ ሞክረው አጥተው መረቦቻቸውን አጥበው ባዶ ቁጭ አድርገው ያሉበት ሰዓት ነው። ከዛ ጌታ መጣና ስንት ታንኳ እያለ ነገር ፍለጋ ይመስል የምገልጽበት መንገድ ይገባቸዋል አይደል? ይመስል የስምዖን ጴጥሮስ ወደ ሆነችው ታንኳ መጥቶ ልጠቀም ይለዋል። አንዳንድ ቀን እኮ አለ አይደል ንሽጥ የሚያደርግ ደስ ደስ የሚል ሲሞላ ሲሞላ ስጥ ስጥ ይልሃል። ዝም ብለህ ራሱ ነዳያን ስታይ ራሱ የሆነ አጠገብ ያለው ሰው የሆነ አለ እኮ አይደል? አንዳንድ ቀን ይልሃል። ግን ደግሞ አለ አይደል አንዳንድ ውጥረት የሆነ ቀን ለምን የምትልበት ቀን እንደዚህ ባለው አይነት ቀን ብለህ ውሰደው። መጥቶ ታንኳን ልጠቀም ይለዋል። ጴጥሮስ መዓት መዓት ሺህ ምክንያት መደርደር አይችልም። ኧረ እባክህ አንተ ሰው ጥሩ ሰዓት አልመጣህም፣ ትንሽ እልፍ በል የተሳካላቸው አሉ፣ እነሱ ይሰጡሃል። ክብር ለኢየሱስ። ምንም በቃ ሌሊት ሙሉ እንትን ብለን አጥተን ቁጭ ብለን ነው አኖ ነው አይ የዛሬም ባይሆን አጠብጠብ አድርገን በኋላም መዓት ሰበብ መደርደር አይቻልም። በቃ እነ ጴጥሮስ እንደዚህ እንዳሉት ነው የማስበው። ፈለግከው ሌሊት ሙሉ ባይሳካም አዝነን ያለንበት ሰዓት ቢሆንም መረቦቻችንን አጥበን ያለንበት ሰዓት ቢሆንም የሆነ ነገር የሆነ ነገር የሆነ ነገር በቃ እንትን ንሽጥ ንሽጥ የሚያደርግ ራሱ ባይሆንም ፈለግከው ከዚህ ቀደም ሳይተዋወቁ አይቀሩም። ፈለግከው ጌታ ደግሞ ታንኳ ላይ ሆኖ ዞር ብሎ የእናንተ ምንም ችግር የለም ወዲያውኑ አሁን አሳ ባሳ የምትሆኑት አንዴ ላስተምር ብቻ አይልም። ዝም ብሎ ነው የሚያስተምረው። ቁጭ ዝም ብሎ ነው የሚያስተምረው። ምን አለ መሀል ላይ መሀል ላይ እንትን ዞር ብሎ ችግር የለውም ቢል ዝም ብሎ ነው የሚያስተምረው። እነ ጴጥሮስ ሰበብ የላቸው፣ ጌታ ይጠቀምበት እንጂ ከፈለገው። ትንሽ አጠጋግቼ አዛምጄ ነው ለመናገር የምሞክረው። እንደዚህ የሚል ሰው ካለ ዛሬ አብረን እንድንጸልይ ማለት ነው። የሚመች ሁኔታ ላይ አይደለሁም። እንትን አገልግል አገልግል፣ ሩጥ ሩጥ፣ በቃ ምናምን የሚያስብል ነገር አይደለም። ለራሴ ጥያቄ አለኝ። በዙሪያ የከበበኝን ራሱ ብናገር ብዙ ነገር አለ። ግን ፈለግከው? ይሄ ሰው ይጠቅምሃል ብለህ ታስባለህ? እኔ እያልኩ ስናገር እንደ አንደኛ መደብ ነጠላ እኔ እያልኩ ስለምተርክ ስለማወራ እንጂ ቀጥታ ጉዳዩን ከኔ ጋር እንዳታያይዙት። ግን እንዲህ ብንል ፈለግከው ፈለግከው ላድርግ፣ ይጠቅምሃል ይሄ ሰው፣ የሆነ ጥያቄ አለኝ፣ ግን በዚህ አቅጣጫ እንድሮጥ ፈልገሃል? ዘርዝር ብትል ተናገር ብትለኝ የምጽፋቸው ብዙ ነገሮች ይኖራሉ። ግን አንተ ከወደድከው፣ ግን አንተ ከፈለግከው። ዛሬ አንድ ሰው በእውነት እንደዚህ አብሮ የሚጸልይ ሰው ባገኝ፣ ስለተመቸ አይደለም፣ ስለተመቸ አይደለም ማገለግለው፣ ስለተመቸ አይደለም ምሮጠው፣ ስለተመቸ አይደለም ብለሽ እንድታስቢ፣ የሆነ ነገር ስለተደላደለ አይደለም ብለህ እንድታስብ፣ የሆነ ነገር ስለሞላ አይደለም ብለህ እንድታስብ፣ ባይሞላ ወይም ያልሞላ ቢመስልም ጌታ ከፈለገው፣ ጌታ ከወደደው ግን ታማኝ ነው። ማንን ጥሎ፣ ምን አጉድሎ፣ ማን ላይ ፊት አዙሮ፣ ግን የሆነ ልብ ሰበብ ከሰበብ በላይ የሚያስኬድ አገር ጥለህ ጥፋ ጥፋ ሊለኝ ይችላል። ግን no እግዚአብሔር ብሎኛል። ከ church ቅር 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 ሊለኝ ይችላል። No ከቅዱሳን ህብረት ግን ዘወር አልልም። እንትን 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 አሳዝነውኝ ያውቃሉ፣ ወይኔም አሳዝኝ ያውቃሉ፣ ግን ወይኔም አሳዝኝ ያውቃሉ፣ ግን ምን አይሆነኝም፣ ሰበብ አይሆነኝም። ከፈለገው ጌታ ወጣትነቴን ከፈለገው፣ እድሜን ከፈለገው፣ ነገን ከፈለገው፣ የሰጠኝን እድል ከፈለገው፣ አደለም የሰጠኝ ጊዜ፣ አደለም የሰጠኝ ስጦታ፣ አደለም ኪሴ ያለው፣ አደለም ያለው፣ እኔ ራሱ የእሱ አደለም። ፈለግከው፣ ከፈለግከው ክበርበት የሚል ሰው ታማኝ የሆነ ጌታ ስላለ። አንድ ሐዋርያ ሥራ ምዕራፍ 20 ላይ አጋቦስ ነው፣ ልክ ነኝ አይደል? ለጳውሎስ በኢየሩሳሌም እስር ይቆይልሃል አለው። ያሁን በጣም በቃ ባለዚህ መታጠቂያ ሆይ ብሎ አይደል? በቃ በቂ ምክንያት አይደለም ይሄ? ኧረ በለው ብለህ ጥፍ። የጳውሎስ መልስ እኔ እኮ ለእስር ብቻ ሳይሆን ለሞት የተጠራሁ ነኝ። ይሄ ማለት ዝም ብሎ ሐዋርያው ጳውሎስ ነሽጦት ሳይሆን የእግዚአብሔርን አጀንዳ ስለተረዳ ለመታጠፍ ሰበብ አልሆነውም። መልእክቱ ሰበብ አልሆነውም። መልእክቱ ልክ ነው፣ ግን በዚህ ውስጥ የእግዚአብሔር ሐሳብ ኢየሩሳሌም እንዲሄድ ነው። መታሰር ብቻ ሳይሆን ሞት ራሱ አለ። መቼስ በእግዚአብሔር ጸጋ ነው። ግን ደግሞ የነሱ ቁርጠኝነት የሆነ ሰው በቃ እግዚአብሔር ከወደደው የሚል እንትን ጨለማ ራሱ ቢመስል፣ የሚታረስ ራሱ ባይመስል፣ የሆነ ነገር በቃ እንትን የሚያጨናና ጎበዝ የሚያስብል ባይመስል ጌታ ካለ ከፈለገው ሰበብ የለኝም። ክብር ለኢየሱስ። ልቤን ከሚነኩኝ ክፍሎች መካከል ሐዋርያት ሥራ ምዕራፍ 9 ላይ ከቀትር ብርሃን ይልቅ በበረታ ብርሃን ሐዋርያው ጳውሎስን በደማስቆ መንገድ ላይ ጌታ ኢየሱስ ክርስቶስ አገኘው አይደል? እና የምታሳድደኝ ነኝ አለ። የት አግኝቼ? ቅዱሳንን አሳደድክ ማለት እኔን አሳደድክ ነው። ልክ አይደለም? ሐዋርያው ጳውሎስ ነህ? አዎ። ኧረ በለው አግኝቼማ ይሄን ሳልጠይቅህ አለው። አንተ ነህ? ኧረ ይሄንማ ይኸውልህ ብሎ ሌላ ዝርዝር ነው ያለው። ነህ? አዎ። ምን አደርግ ዘንድ ትወዳለህ? እስካሁንስ ባጉል ቅናት መጣሁ። እስካሁንስ በተሳሳተ ጎዳና መጣሁ። ተገናኘ፣ አገኘኛ። ቀጣይ እንዴት ልኑርልህ? እሺ ከዚህ በኋላ ምን አደርግ ዘንድ ትወዳለህ? ምን ይሆን ቀጣይ? ዛሬ ደግመን እንደው እንደዚህ የሚጸልይ ሰው ብናገኝ እንትን አምጣ አምጣ፣ ዛሬስ ምንድን ነው የምታደርግልኝ? የሚያደርግ ጌታ ነው። ዛሬ ምን ጠይቋለን አድርግልን ብለን፣ ግን ዛሬ ደግሞ እርፍ ብሎ ምን ላድርግ ጌታ፣ ምንድን ነው የምትፈልገው በእኔ ህይወት? ምን እንዳደርግ፣ እንዴት እንድኖር፣ እንዴት እንድመላለስ ነው የምትፈልገው ጌታ? ይህም ብዬ ላብቃ። ስሙኝ፣ እኛ እኮ ወደኋላ ለማለት አይደለም ሰበብ ያለን፣ በዋናነት ለመከተል እኮ ነው። ያው ይጠየቅ ቢባል የላይ፣ ይዘርዘር ቢባል፣ ሚዛን ላይ ይቀመጥ ቢባል፣ እኛ ለመመለስ፣ እኛ ለራስ ለሌላ ለመሮጥ ነው ሰበብ ያለን። ለመኖር የሆነልን ሰበብ አይበዛም?
በበደላችንና በኃጢአታችን ሙታን ሳለን በደላችንን የወሰደ፣ ሞታችንን የሞተ፣ ቅጣታችንን የተቀጣ፣ ሕይወትን የሰጠን እሱ እኮ ማቴዎስ ወንጌል ምዕራፍ 26 በአትክልቱ ስፍራ በጌተሰማኒ ሆኖ አንተን ለመውደድ እኮ ሰበብ አልሰጠም። አንቺን ለመውደድ እኮ ሰበብ አልሰጠም። ቀራንዮን እያየው ጎልጎልታንም እያየው ፍቃድ ቢሆን እቺ ጽዋ ትለፍ ብሎ ምንድን ነው ወዲያው በጣም ቀላል የ1997 ትርጉም እንደዚህ ይላል። ለዚህ ለመከራ ሰዓት መጣሁ ይላል። ሊጠጣው አንተን ሲወድ ሰበብ አልሰጠም። ኧረ እድል ብሰጣቸው ራሳቸው መልሰው ምናምን አላለም። ምን የሰው ልጆች ይሄ ሁሉ የሚገባቸዋል ሰበብ አልሰጠም። ልደርድር ቢል መዓት ነበረው። እኔን ላለመውደድ፣ ወደዚህ ምድር ላለመምጣት፣ ለሰው ልጆች ያንን ሁሉ መከራ ከፍሎ ዋጋ ላለመክፈል ሰበብ ልደርድር ቢል ነበረው። እሱ ግን አለ ሰበብ ነው የወደደ። እኛ እኮ retreat ከማድረግ፣ ከማፈግፈግ ይልቅ፣ የሆነ ነገር ከመሆን ይልቅ ለመከተል እኮ ነው ሰበባችን የሚበዛው። ሰይጣን ዝም ብሎ በዙሪያችን እየመጣ ጎደለ እኮ ካልነው ነገር ይልቅ የሆነው ይበዛል። ደግሞ ታማኝ ነው ጌታ። እኛ እኮ እሱን ይበልጥ ለመውደድ ነው ሰበብ ያለን። እኛ እኮ ይበልጥ እሱን ለመከተል ነው ሰበብ ያለን። ብዙ ቦታ የምናገረውን በተለይ ስለ ሰበብ ሳነሳ ባነሳውን ሐሳብ አንስቼ ላብቃ። መኃልየ 5 ቁጥር 2 ላይ የምታስታውሱ ከሆነ ውዷ በብርድ በቆፈን ረጅም መንገድ መጥቶ በር ድረስ መጥቶ ያንኳኳል። ናፍቆ አንቺን ብዬ ነው የመጣሁት ብሎ ፀጉሬ ላይ በሙሉ እርጥበት አለ ይላል። በብርድ ነው የመጣሁት ይላል። ቆፈን አለ። ደጅ ድረስ መጥቶ ያንኳኳል። አስበው፣ እሱ ከሩቅ መንገድ ነው የመጣው፣ በሌሊት ነው የመጣው፣ በብርድ ነው የመጣው፣ በቆፈን ነው የመጣው። ብርዱም ቆፈኑም ይዞታል። ደጅ ድረስ በር ድረስ መጥቶ ያንኳኳል። እንዲያውም መሸጎሪያውን ለመክፈት እጁን በቀዳዳ ሁሉ ከቶ ይታገላል። ይህን ሁሉ መንገድ መጥቶላታል። ተወዳጅ ተፈቃሪ ቤት ውስጥ ሆና ምን ትለዋለች መሰለ? እግሬን ታጥቤያለሁ። አየህ ሰበብ፣ ቀሚሴን ቀየርኩ ትለዋለች። እሱ ከዛ በር ድረስ መጥቷል። እሷ ካልጋ እስከ በር መክፈት አቃታት። እግሬን ታጥቤ ነዋ፣ ታጥቤ ነዋ፣ ቀሚሴን ቀይሬ ነዋ። ያንኳኳል። ሰበብ ያንኳኳል፣ ቀሚስ ያንኳኳል፣ የሆነ ሰበብ ብሎ ብሎ ሄደ። በኋላ ደግሞ ተነስታ ወጥታ ፍለጋ ውዴን ያያችሁ እሱ እኮ ከአላፍ የተመረጠ በእንደዚህና ቀኔ እያደረገች በሌሊት ትፈልገዋለች። ጠባቆች ዘበኞች አገኟት፣ ደበደቧት፣ አቆሰሏት። ከዛ የጸጸቷን ጸጸት የምታውቀው አሞኛል ትልና ምን እንደምትል ታውቃለህ? የውዴ ፍቅር ነው ትላለች። ቁስሉ አይደለም ያመማት፣ ከቁስሉ ይልቅ ያንገበገባት የሄደው ወዳጇ ነው። የኔ ልጆች ኧረ ዕድል ነው ጌታን ማገልገልማ። ደጅ ድረስ መጥቶ እንትኔን ጨርሼ እንትኑ ከሞላ እንትኑ ሲሳካ ሰበብ አገለግልህ ነበር፣ እከተልህ ነበር። አንዳንድ ሰው ገና ከመከተል ስለሚጀምር እከተልህ ነበር ሰበብ፣ ቀሚሴን አገለግልህ ነበር እግሬን ታጠብኩ እንጂ ሰበብ ስለሚያንኳኳል አግኝተነው እሱን ማገልገል፣ አግኝተነው ለስሙ ማደር፣ አግኝተነው በስሙ መጠራት፣ የሰማይን አጀንዳ ይዞ በምህረትና በጸጋው ያንን ይዞ ያንን ተልእኮ ይዞ መሄድ ክብር አይደል? እድል አይደል? የጌታ መሆን፣ ዳግም ልደት ማግኘት፣ የተባረከ ተስፋ የናዝሬቱ ኢየሱስን እጠብቃለሁ ማለት ወዳጄ ይመጣል፣ የቀጠረኝ ይመጣል፣ አገር አለኝ በሰማይ መጥቼ ወስድሃለሁ ብሎ ተደላድሎ መጠበቅ። ምንድን ነው የምንቀብጠው? ምንድን ነው የምንቀብጠው? Church ለመምጣት ሰበብ የምንደረድረው ቅድም ጥሌ ሲለን እንደነበረ ዝናብ ዘነበ ሰበብ፣ የሆነ silly ምክንያት ሰበብ፣ ለማገልገል ሰበብ፣ ለጌታ ቤት ለመሮጥ ያውም ጸጋውን ምሕረቱን ምኑን አድርጎ እሱ ሰበብ አግኝተ ነው እንትኑን ልሙላውና እንትኑን ልሙላውና እንትኑ ሲያልቅ፣ እንትኑ ሲሳካ፣ እንትኑ ሲሟላ ነው በቃ። ከዛ እስቲ ስሚኝ፣ ይህን ብዬ ላብቃ። ኢየሱስ ያልሞላው ሽንቁር ማን የሚሞላው? ኢየሱስ ያልደፈነውን ቀዳዳ የትኛው ሩጫ ነው የሚደፍነው? ይህን ስናገር ስላለመትጋት አይደለም። እግዚአብሔር እንድተጋ ነው የሚፈልገው። ዝም ብሎ ይሄ ሃይማኖተኛ ሃይማኖተኛ እየተጫወቱ ምናምን ስለ no, no, no፣ እሱን አይደለም ምለው። ኧረ በምሪት የሆነ ኢየሱስ ያልሸፈነልሽን ቀዳዳ ማንም ይሸፍነው? ጌታ ያልሞላልህን እረፍት የትኛው ሩጫ ነው የሚሸፍነው? የትኛውን አሟልተህ ነው የምትረካው?